የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንዴት ውላችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከቀኑ 6 ሰዓት ሆኗል። ዘወትር ከሰኞ እስከ ዓርብ ከ6 ሰዓት እስከ 8 ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዜና ኢትዮጵያ ከመላው ኢትዮጵያ ተጀምሯል።
በርካታ ጉዳዮችን ወደ እናንተ እያቀበልን እንቀጥላለን። ሪፖርተሮቻችን በቀጥታ በቦታው ተገኝተው የተከታተሏቸውን ጉዳዮች ወደ እኛም እያደረሱ ይዘልቃሉ። ጌታቸው ይግዘውና ሮዛ መኮንን ዜና ኢትዮጵያን እየመራን እስከ 8 ሰዓት ድረስ አብረን እንቀጥላለን። አርዕስተ ዜናዎቹን እናስቀድማለን።
የዜጎችን የስርዓተ ምግብ ዋስትና ለማረጋገጥ መንግስት ለእንስሳት ጤና መጠበቅ ልዩ ትኩረት ሰጥቷል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
በኢትዮጵያ ዘላቂ ሰላምን ለማምጣት ወጣቶች ከግጭት ይልቅ የሀሳብ የበላይነት ባህልን መለማመድ እንደሚገባቸው ተገለጸ።
የኦሮሚያ ክልል የበጀት ዓመቱ የመጀመሪያ 6 ወራት የስራ ዕቅድ ክንውን ግምገማ በአዳማ ገልማ አባገዳ እየተካሄደ ነው።
ከውጭ የመረጃ ምንጭ ደግሞ ቻይና ለትራምፕ የታሪፍ ትግበራ አጸፋዊ እርምጃ እንደምትወስድ አስታወቀች።
ዜና ኢትዮጵያችን ወደ እናንተ መድረሱን ጀምሯል። አብራችሁ እንድትቆዩ እንጋብዛለን። ከዚህ ከስቱዲዮ ወደ እናንተ ከምናደርሳችሁ መረጃዎች በተጨማሪ በተለያዩ የሀገሪቱ አካባቢዎች ሪፖርተሮቻችንና ማብራሪያ የምንጠይቃቸው እንግዶቻችን ተጨማሪ መረጃዎችን ሊያቀብሉን በቀጥታ መስመራችን ላይ አግኝተናቸዋል። በጥቂቱ ማ የት እንዳለ ጥቂት እንበላችሁ። ባልደረባችን አሸናፊ እንዳለ የ26ኛው የዓለም እንስሳት ጤና ድርጅት የአፍሪካ አህጉራዊ ጉባኤን በተመለከተ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተገኙበት ጉባኤ ነው። ከዛ ጋር የተገናኙ መረጃዎችን ወደ እናንተ የሚያደርሳችሁ ነው የሚሆነው። እንዲሁም ደግሞ በዚሁ በአዲስ አበባ ተስፋዬ ለሜሳ አለ። በሌላኛው የቀጥታ መስመራችን ላይ የሚገኝ ነው። ሀገር አቀፍ የወጣቶች ሰላምና ደህንነት ጉባኤን አስመልክቶ እንደዚሁ ተጨማሪ መረጃዎችን የሚያደርሳችሁ ይሆናል። ወደ ባህር ዳር እንሻገራለን። ባህር ዳር ሳሙኤል ወርቃየሁን እናገኘዋለን። የከተማው የኮሪደር ልማት ያለበትን ሁኔታ እንደዚሁ የሚያመላክተን ይሆናል። ከዛው ከባህር ዳር ደግሞ በምናነሳው በተለይም ከብልጽግና ፓርቲ አጠቃላይ የስራ እንቅስቃሴና የተወሰኑ ውሳኔዎችን አስመልክቶ ፕሮፌሰር አትክልት አበበ ከባህር ዳር ስቱዲዮአችን በባህር ዳር ዩኒቨርሲቲ ሳይንስና ኮሌጅ መምህርና ተመራማሪ ናቸው። ወደኋላ ላይ እነዚህ ሪፖርተሮቻችንና እንግዶቻችን በቀጥታ አግኝተናቸው ተጨማሪ ሀሳቦችን የሚያሻግሩልን ይሆናል።
ቆይታችሁን ከዜና ኢትዮጵያ ጋር ስታጸኑ ደግሞ የቢዝነስ እንዲሁም ስፖርታዊ ዘገባዎችንም እየተከታተላችሁ ትቆያላችሁ። የቢዝነስ መረጃዎችን ወይንሸት ደጀኔ፣ ስፖርታዊ ዘገባዎችን ደግሞ ሰለሞን አባቦ በየቅደም ተከተላቸው ያደርሱናል።
በዛሬው የዜና ኢትዮጵያ ቢዝነስ ሰዓታችን ወደ እናንተ ከምናደርሳቸው ጉዳዮች አንዱ እናቶች በቤታቸው ሆነው ስራ መስራት እንዲችሉ የስራ እድል የፈጠረ ተቋም ወደ እናንተ ተሞክሮ እናደርሳለን። እንዲሁም እንደተለመደው የውጭ ምንዛሪና ዓለም አቀፍ ገበያ መረጃም አለን። ካፍታ በኋላ እመልሳለሁ። ወይንሸት ደጀኔ ነኝ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
ጤና ይስጥልን ተመልካቾች፣ በዜና ኢትዮጵያ ከምንመለከታቸው የስፖርት ጉዳዮች መካከል ሀገር አቀፉ የታዳጊ ወጣቶች የምዘና የስፖርት ውድድር ዛሬ በወላይታ ሶዶ ከተማ ይጀምራል። እንመለከተዋለን። በእንግሊዝ ፕሪሚየር ሊግ የአራተኛው ሳምንት የመጨረሻ ጨዋታ ቼልሲ አሸንፏል። እንዲሁም የጥር የዝውውር መስኮትም ትናንትና አጠናቋል። እነዚህና ተጨማሪ ጉዳዮችን ይዤ ከቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
ዜና ኢትዮጵያችን አጫጭር ጉዳዮችን በማስቀደም የሚጀምር ይሆናል። በአፍሪካ የበግና የፍየል ወረርሽኝ መከላከያ ክትባት ማስጀመሪያ መርሃ ግብር ተከናወነ። በአህጉሪቱ ወደ 1 ቢሊየን የሚጠጉ የፍየልና በጎች መኖራቸውን የሚገልጸው ህብረቱ ከነዚህ ከብቶች የሚገኘው ኢኮኖሚያዊና ማህበራዊ ጥቅም በተለይ ለሴቶችና ለወጣቶች የጎላ ሚና እንዳለው ነው የሚጠቅሰው። ይሁንና ከምዕራብ አፍሪካ የተቀሰቀሰውና የደስታ ዝርያ በመባል የሚታወቀው በሽታ በመላው አፍሪካ በመስፋፋቱ በአህጉሪቱ የሚገኙትን በግና ፍየሎች የሚገድል እንዲሁም ጽንስ በማጨናገፍ እንዳይወልዱ የሚያደርግ በሽታ ነው ተብሏል። ክትባቱን ተግባራዊ በማድረግ በሽታውን ማጥፋት አህጉሪቱ ለዓለም ገበያ የምታቀርበውን የከብት ስጋ መጠን ለመጨመርም እንደሚያግዝ ተጠቁሟል።
የኦሮሚያ ክልል በበጀት ዓመቱ የመጀመሪያ 6 ወራት የስራ ዕቅድ ክንውን ግምገማ በአዳማ ገልማ አባገዳ እየተካሄደ ነው። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ምክትል ርዕሰ መስተዳድሩ አወሉ አብዲ፣ በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ከፍያለው ተፈራና የክልሉ መንግስት አመራር አባላት፣ የዞን የወረዳና የከተማ አስተዳዳሪዎች በግምገማ መድረኩ ተገኝተዋል። ግምገማውም የክልሉ መንግስት ያለፉት 6 ወራት የመንግስትና የፓርቲ አፈጻጸም ላይ አተኩሮ እንደሚካሄድም ነው የተገለጸው። ባለፉት 6 ወራት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች የተመዘገቡ ስኬቶች፣ የተገኙ ተሞክሮችና የታዩ ክፍተቶች በግምገማው በጥልቀት በመወያየት ቀጣይ አቅጣጫ እንደሚቀመጥባቸው ይጠበቃል።
ወደ ሌላኛው አጭር ዘገባ ተሻገርን። የሰሜን ተራሮች ብሔራዊ ፓርክን ከእሳት አደጋ ስጋት ነፃ በማድረግ የሚያስችሉ የቅድመ ጥንቃቄ ተግባራት በመከናወን ላይ መሆናቸውን የፓርኩ ጽሕፈት ቤት አስታወቀ። የፓርኩ ጽሕፈት ቤት ኃላፊ ማሩ ቢያድግልኝ የበጋው ሞቃታማ አየር ለእሳት አደጋ መቀስቀስ ምቹ ሁኔታ ስለሚፈጥር ሕብረተሰቡንና አጋር አካላትን በማሳተፍ የቅድመ ጥንቃቄ ስራዎች በመከናወን ላይ መሆናቸውን ተናግረዋል። የእሳት አደጋ ስጋት ናቸው ተብለው በጥናት የተለዩ የፓርኩ የተለያዩ ቦታዎችም በእሳት አደጋ መከላከል ሙያ የሰለጠኑ 40 የእሳት አደጋ ተከላካይ ብርጌድ አባላት ስምሪት መደረጉን ተናግረዋል። የሰሜን ተራሮች ብሔራዊ ፓርክ 412 ስኩዌር ኪሎ ሜትር ስፋት ያለው ሲሆን በውስጡም ዋሊያ፣ ቀይ ቀበሮና ጭላዳ ዝንጀሮን ጨምሮ የብርቅዬ የዱር እንስሳትና አዕዋፋት መገኛ ስፍራ መሆኑ የሚታወቅ ነው።
ዜና ኢትዮጵያ እንደቀጠለ ነው። ሪፖርተሮቻችን የተለያዩ ስምሪቶችን ወስደው ጉዳዮችን ሲከታተሉ ነው የቆዩት። ተጨማሪ መረጃዎችን በቀጥታ መስመራችን ላይ ገብተው ደግሞ ያደርሱናል። በኢትዮጵያ ዘላቂ ሰላምን ለማምጣት ወጣቶች ከግጭት ይልቅ የሀሳብ የበላይነትን ባህል ማድረግ እንዳለባቸው ተገልጿል። ሀገር አቀፍ የወጣቶች የሰላምና ደህንነት ጉባኤ በአዲስ አበባም እየተካሄደ ነው። ጉባኤው በሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ከዩኤንኤፍፒኤ ጋር በመተባበር የተዘጋጀ ነው። ይህንን ጉዳይ እየተከታተለ የሚገኘው ሪፖርተራችን ተስፋዬ ለሜሳ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ተስፋዬ እንደምን ውለሃል? በጉባኤው በተለይ ከሰላም ግንባታ ጋር በተያያዘ የወጣቶች ሚና ምን መሆን አለበት ተባለ?
በዚህ በወጣቶች የሰላምና ደህንነት ጉባኤ ላይ እንግዲህ ከሀገሪቱ ከተለያዩ አካባቢዎች የተውጣጡ በርካታ ወጣቶች ናቸው የተሳተፉት። የጉባኤው ዋና ዓላማ ወጣቶች በኢትዮጵያ ሰላም ግንባታ ላይ ምን ማድረግ አለባቸው የሚሉ ሀሳቦች ለመነጋገርና ለመመካከር ነው። በጉባኤው ላይ እንግዲህ ከተነሱ ዋና ዋና ጉዳዮች መካከል የወጣቶች ሚና በሰላም ግንባታ ላይ የትርክት ሀሳቦችን በመተው ነጠላ ትርክቶችን በመከላከል እንዲሁም ደግሞ በማህበራዊ ሚዲያ አማካኝነት የሚመጣ ተጽዕኖን በመከላከል ረገድ እና የኢትዮጵያን ሰላም ለማስጠበቅ ወጣቶች የግላቸውን የራሳቸውን ሚና መጫወት እንደሚችሉ ተነስቷል። በተለይ ደግሞ ከማህበራዊ ሚዲያ አጠቃቀም ጋር ተያይዞ ወጣቶች ግጭትን የሚያጭሩ እንዲሁም ደግሞ የኢትዮጵያን ሰላም የሚረብሹ ጉዳዮችን በመከላከልና ባለመጠቀም ለኢትዮጵያ ሰላም መቆም አለባቸው ተብሏል። እንዲሁም ደግሞ የእኔ ብቻ እንዲሁም ደግሞ የዘርና ነጠላ ትርክት ላይ በማተኮር ግጭትን ከሚቀሰቅሱ ጉዳዮች ላይ ራሳቸውን ነፃ ማድረግ አለባቸው ተብሏል። በተለይ ደግሞ ጠያቂ መሆን እንዳለባቸው መንግስትን በመጠየቅና የሚፈልጉትን በንግግርና ሀሳብን የበላይነት በማድረግ የሚፈልጉትን ጉዳይ ማሳካትና የተሻለ ዜጋ መሆን እንደሚችሉ ተገልጿል። በተለይ በመንግስት በኩል ከሴቶችና ማህበራዊ ሚኒስቴር እንዲሁም የሰላም ሚኒስቴር በመንግስት በኩል ለወጣቶች የቀረቡ እድሎችን አብራርተዋል። በተለይ ጊዜው ወጣቶችን ወደ ውሳኔ ሰጭነት ወደ ፖለቲካ አመራርነት ለማምጣት ጊዜው አሁን ነው፣ ወጣቶች ይህን እድል መጠቀም አለባቸው የሚሉ ሀሳቦችን አንስተዋል። ውይይቱ በቀጣይም ይቀጥላል። በተለይ ደግሞ ወጣቶች ምን ማድረግ አለባቸው፣ በተለይ ደግሞ የመንግስትንም ድጋፍ በሚሹ ጉዳዮች ላይ ቀጥሎ ውይይት እየተካሄደ ይገኛል። አጠቃላይ ግን ወጣቱ በሰላም ዙሪያ ዘብ መሆን ይችላል የሚሉ ሀሳቦችን በዚህ በወጣቶች ሰላምና ደህንነት ጉባኤ ላይ በስፋት እየተነጋገሩ ነው። ሰፊ ውይይትም እየተካሄደ ይገኛል።
ተስፋዬ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ቀጥሏል። ተጨማሪ ማብራሪያዎች የምናሰጥባቸው ርዕሰ ጉዳዮችንም ወደ እናንተ እያደረስን ነው ቆይታ እያደረግን ያለ ነው። የዜጎችን የስርዓተ ምግብ ዋስትና ለማረጋገጥ መንግስት ለእንስሳት ጤና መጠበቅ ልዩ ትኩረት ሰጥቷል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የእንስሳት ጤና ለምግብና ስነ ምግብ ዋስትና መረጋገጥና ለህብረተሰብ ጤና በሚል መሪ ቃል የተዘጋጀውን 26ኛውን የዓለም የእንስሳት ጤና ድርጅት የአፍሪካ አህጉራዊ ጉባኤን አስጀምረዋል። የእንስሳት ዘርፍ በኢትዮጵያ የግብርና ክፍለ ኢኮኖሚ ውስጥ ከፍተኛ ሚና ከሚጫወቱ ሴክተሮች አንዱ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ መንግስት ለዘርፉ ልዩ ትኩረት በመስጠት በፖሊሲ የተደገፉ የተለያዩ ውጤታማ ስራዎችን አከናውነዋል ብለዋል። በተለይም በሌማት ትሩፋት መርሃ ግብር ዝርያና የመኖ አቅርቦት ጥራትን ለማሻሻል የተሰራው ስራ በንጥረ ነገር የበለጸገ ምግብ ለማምረት፣ መቀንጨርን ለመከላከልና የእንስሳት ጤና እንዲጠበቅ ከፍተኛ አስተዋጽኦ እያደረገ መሆኑንም አንስተዋል። እዚህ ጉዳይ ላይ ነው የምንቆየው። የተወዳጁ ተመልካቾቻችን ተጨማሪ ማብራሪያዎችና መረጃዎችን እንዲያደርሰን ጉባኤውን እየተከታተለ ያለው ሪፖርተራችን አሸናፊ እንዳለም በቀጥታ መስመራችን አግኝተነዋል። ከእሱ ጋር ቆይታ እናደርጋለን። እንዴት ውለሃል አሸናፊ? እንግዲህ ይህ የስርዓተ ምግብና በተለይም የምግብ ዋስትናን ለማረጋገጥ አይነተኛ ሚና ያለው ጉባኤ እንደሆነ ይነሳልና ለማሳካት የታለመው ዋና የጉባኤው ዓላማዎች ምንድን ናቸው የሚለውን ሀሳብ በተወሰነ መልኩ አድርሰን።
አመሰግናለሁ። የአፍሪካ አህጉር እንግዲህ በርካታ የቀንድ ከብት ባለቤት መሆኗ ይታወቃል። ኢትዮጵያ ደግሞ ቀዳሚዋ የቀንድ ከብት ባለቤት ነች፣ ወይም በርካታ የቀንድ ከብት ባለቤት ነች። ነገር ግን እንደ አህጉር ደግሞ ስንመለከተው እንዳለን ሀብት መጠቀም አልቻልንም፣ ወይም ደግሞ ውጤታማ መሆን አልቻልንም። ለዚህ ደግሞ የተለያዩ ምክንያቶችን ማንሳት ይቻላል። ቀዳሚ ሆኖ የሚነሳው በተለይ በአፍሪካ አህጉር ውስጥ የሚገኙ እንስሳቶች በቂ የሆነ መኖን አያገኙም። በተለያዩ በተፈጥሮና በተጓዳኝ በሽታዎች ይጠቃሉ። ለዚህም ደግሞ ዘመናዊ የሆነ የእንስሳት ሕክምና ስርዓት አለመጎልበቱም ችግሩን አባብሶታል። ይህ ደግሞ ምርታማነትን ከመቀነስ ባለፈ በዜጎች የዕለት ተዕለት ጤናማ የሆነ አኗኗር ላይ የራሱ የሆነ ተጽዕኖ ይኖረዋል። ይህንን ተጽዕኖ ለመቋቋም ነው እንደዚህ አይነት ጉባኤዎች በዋነኛነት በመፍትሄው ላይ የሚመከርባቸው። የዓለም የእንስሳት ጤና ድርጅትን በዋነኛነት የአፍሪካ ጉባኤን ሲያካሂድ ችግሮቹ ምንድናቸው፣ በዋነኛነት በጋራ ልንሰራባቸው የሚገቡ አቅጣጫዎች የትኞቹ መሆን አለባቸው የሚለው ማመላከት ነው። በዚህ መድረክ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ያነሱት በተለይ ኢትዮጵያ በዘርፉ ውጤታማ ስራዎችን ለማከናወን ዓመታትን የተሻገረ የተለያዩ ስራዎችን ሰርታለች። በተለይ ደግሞ የእንስሳት ሕክምና በማቋቋም ረገድም ከ100 ዓመታት የተሻገረ ልምድ እንዳላትና በዚህም የተለያዩ ውጤቶች ስለመገኘታቸው ነው ያነሱት። ከቅርብ ጊዜ ወዲህ ደግሞ የተጀመረው የሌማት ትሩፋት መርሃ ግብርም እንዲሁ ውጤታማ የሆኑ ክንውኖች የታዩበትና በተለይ የመኖ ጥራትን በማሻሻል ረገድ ውስጥ የተሰሩ ስራዎች ጠንካራ መሆናቸውን፣ በዚህም ደግሞ ምርታማነትን ከመጨመር ባለፈ የዜጎች ጤና ላይም የራሱ የሆነ ከፍተኛ አበርክቶ እንዳለው አንስተዋል። ነገር ግን ይህም ቢሆን ዛሬም ድረስ ያልተሻገርናቸው ችግሮች አሉ። እነዛ ላይ ደግሞ በጋራ ልንሰራ ይገባል። በተለይ እንደሚታወቀው ከፍተኛ የሆነ ኤክስፖርት ይኖራል በቀንድ ከብት ላይ። ያ ኤክስፖርትን ጭምር የሚጎዳ ነው። በተለይ ጤናማ ያልሆነ የእንስሳት የሚኖር ከሆነ ይህንን በተለይ በኤክስፖርት ደረጃም ከፍተኛ የሆነ አሉታዊ ተጽዕኖ ያለው በመሆኑ እዚህ ላይ በትብብር መስራት እንደሚጠበቅ፣ ለሕጎች ተገዢ መሆን እንደሚገባና የሕክምና ስርዓቱንም እንዲሁ ማጠናከር እንደሚገባ ነው እሳቸው ያነሱት። ስለዚህ በትብብር መስራት የምርጫ ጉዳይ አይደለም፣ በጋራ የግድ ልንሰራ የሚገባ ነው። ነገር ግን ይህንን ደግሞ እየተመለከትን አይደለም። ከቅርብ ጊዜያት ወዲህ የተለያዩ ለውጦች ቢኖሩም አሁንም ይህንን ትብብር ማጠናከር እንደሚገባ ነው ያነሱት። የዜጎች ጤናማ ሕይወትን መሰረት ማድረግ የሚቻለው ከእንስሳት ጤና ጋር በተያያዘ ነው። ብዙዎቻችን እንደምንረዳው እንግዲህ በኢትዮጵያ ውስጥም ሆነ በአፍሪካ ላይ የእንስሳት አስተዋጽኦ ከፍተኛ ነው። ከእርሻው ጀምሮ የግብርናውን ክፍለ ኢኮኖሚ ብንመለከት ከማረስ ጀምሮ እስከ ምግብነት የመዋል ሚና አላቸው እንስሳቶችና እዚህ ላይ በስፋት መስራት እንደሚገባ ነው በመድረኩ ላይ የተነሳው። ስለዚህ ይህንን ማጠናከር ይገባል፣ ትብብራችንን ልናጎለብት ይገባል። ለዚህ ደግሞ የፋይናንስ እጥረትም ጭምር አለ። ይህንን በተባበረ ክንድ ልንሻገረው ይገባል። ጤናማ የሆነ የእንስሳትን አህጉር መመስረት ጤናማ የሆነ ህብረተሰብን ለመመስረት መሰረት ነው የሚል ጥቅል ሀሳብ ነው የተነሳው። የመድረኩ ላይ የተላለፈው አጠቃላይ መልእክት ይህን ነው የሚመስለው።
እናመሰግናለን ላደረስከን መረጃ አሸናፊ።
ወደ ሌሎች ዜናዎቻችን እናልፋለን። ተጨማሪ መረጃዎችን እንደዚሁ እየተጋራን እንቀጥላለን። መንግስት የተቋማት ግንባታ ስኬት ለውጤታማ ሀገረ መንግስት ግንባታ ወሳኝነቱን በማመን ዲሞክራሲያዊ ተቋማትና ህዝባዊ ባህልን በማድረግ የሀገረ መንግስት ቅቡልነትን ለማረጋገጥ ወደ ተጨባጭ ስራ መግባቱ ይገለጻል። ለዚህም የተጀመሩ የተቋማት ሪፎርሞችን በማጠናከር ነፃ፣ ገለልተኛና ብቃት ያላቸውን ተቋማት መፍጠር ላይ የሰራ እንደሚገኝም በፓርቲው ጉባኤ ላይ ቃል መገባቱ ይታወሳል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ደግሞ በባህር ዳር ዩኒቨርሲቲ ሳይንስ ኮሌጅ መምህርና ተመራማሪ የሆኑት ፕሮፌሰር አትክልት አበበ ከባህር ዳሩ ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። ፕሮፌሰር እንደምን ውለዋል? ለውጤታማ ሀገረ መንግስት እና የተቋማት ግንባታ ወሳኝነትን በተመለከተ ለሀገረ መንግስት ግንባታው አጠቃላይ እነዚህ ተቋማት ግንባታ የራሱ የሆነ ትልቅ አስተዋጽኦም ጭምር ያለው በመሆኑ ባለፉት ዓመታት መንግስት በተቋማት ግንባታ ላይ የሰራቸው ለውጦች እንዴት ነው የሚገልጿቸው?
በጣም አመሰግናለሁ ይሄ እድል ስለተሰጠኝ። የተቋማት ግንባታ ዲሞክራሲን ያዳብራል። ዲሞክራሲ የዳበረበት ሀገር ህዝቡ የተሰሚነት ስሜት፣ የባለቤትነት ስሜት፣ የሀገር ባለቤትነት ስሜት እንዲሰማው ያደርጋል። በዚህም የተቋማት ግንባታን ለማከናወን የሪፎርም ስራዎች ቀደም ሲል ተደርገዋል። በዚህም ሪፎርም ለምሳሌ ያህል የምርጫ ቦርድን መመልከት ይቻላል። የምርጫ ቦርድ በሪፎርሙ ገለልተኛና ብቃት ያለው እንዲሆን ተደርጎ በመዋቀሩ፣ በሪፎርም በመደረጉ በታሪካችን ማለት ይቻላል ወይም ከዚህ ቀደም ከነበሩት የምርጫ ሂደቶች ህዝቡ የመሰለውን መርጧል። የምርጫው ሂደትም ግልጽና ታማኒነት የነበረው በመሆኑ የተመረጠውን መንግስት አብዛኛው ህዝብ የራሱ መንግስት አድርጎ ወስዷል። ከኛም ባሻገር ዓለም አቀፉ ማህበረሰብ recognize አድርጓል፣ ተቀብሏል። እነዚህ ሁኔታዎች በመንግስት ስራና በሀገር እድገት ላይ ከፍተኛ የሆኑ አስተዋጽኦች አበርክተዋል። ለምሳሌ የህዝቡ የራሴ መንግስት ነው ብሎ ስሜት በማሳደሩ ስራዎችን የሚሰጡትን ተግባራት በሙሉ ልብና ኃላፊነት የመስራት አዝማሚያና ለውጥ ተገኝቷል ማለት ይቻላል። በዓለም አቀፉ ደረጃ የተገኘው recognition ወይም ተቀባይነት ደግሞ ዓለም አቀፋዊ ዲፕሎማሲያችን ላይ ትልቅ አዎንታዊ ተጽዕኖ አምጥቶ ከዓለም አቀፉ ማህበረሰብ ያለንን ተግባቦት ከማዳበሩም ባሻገር ኢትዮጵያ ከዛ ማግኘት ያለባትን ጥቅም የማግኘት ሁኔታውን ጨምሮታል ማለት ይቻላል።
ምናልባት ፕሮፌሰር የተቋማት ግንባታ ላይ የተጀመሩ ስራዎችን እንደው ለማጠናከር እንዲሁም ደግሞ በተሻለ መልክ ለማስቀጠልም ምንድን ነው መሰራት የሚኖርበት?
ሌላው የፍትህ
ለተቋማት መጠናከር ከህብረተሰቡ ውስጥ ምንድን ነው የሚጠበቀው?
አዎ፣ እንግዲህ የዚህ የተቋማትን ማቋቋም ስራ ቀደም ሲል በሪፎርም መልክም አዳዲስ ተቋማትን በማቋቋምም ተጀምሯል። በዚህ ሂደት ውስጥ የታዩ ጠንካራ ጎኖች አሉ። የተመለከትናቸው ደግሞ ደካማ ጎኖች ይኖራሉ። ደካማ ጎኖችን በማስተካከል እና በተለይ ደግሞ የሚቋቋሙ ተቋማትን በብቃት ባለው፣ በሰለጠነ፣ ቴክኖሎጂን በሚጠቀም፣ አገልግሎት መስጠት የዜግነት ግዴታና መብት መሆኑን በሚረዳ ማህበረሰብ staffed መደረግ ወይንም መሞላት አለባቸው ማለት ነው። ከማህበረሰቡ የሚጠበቀው ደግሞ እነዚህ የተቋቋሙ ተቋማት በትግበራ ላይ በሚገቡበት ጊዜ ከተለመደው የአኗኗር የአሰራር ዘይቤ ወጣ ያሉ ሁኔታዎች በሚያጋጥሙ ጊዜ ይሄ ለዘለቄታዊ ለውጥ፣ ለዘለቄታዊ መሻሻልና እድገት ነፃነት የሚደረግ መሆኑን በመገንዘብ ከጊዜያዊ ችግሮችን በመቋቋም ለዘለቄታዊ ለውጥ ዝግጁ መሆንና አስተዋጽኦ ማድረግ ይጠበቃል። ከዚህም ባሻገር ማህበረሰቡ በሂደቱ ላይ ግድፈት በሚያጋጥም ጊዜ በኃላፊነት መንገድ፣ ኃላፊነት በሚሰማው መንገድ፣ ኃላፊነት ላለበት ለሚመለከተው ኃላፊዎች ወይም ተቋም በማመልከት እድገት እንዲመጣ የራሱን አስተዋጽኦ ማድረግ አለበት። ከዚህ በተጨማሪ ከማህበረሰቡ የሚጠበቀው የነዚህ የተቋም ግንባታ ሂደቶች ለራሳችን፣ ለሕዝቡ፣ ለኢትዮጵያ ልዕልና መሆኑን በመረዳት ከመረጃ በአሉታዊ መንገድ ይሁን በሌላ መንገድ መረጃዎችን ማግኘትና መሰብሰብ ያለበት ወይንም ተቀብሎ ወደ ተግባር መግባት ያለበት ኃላፊነት ከሚሰማው የመረጃ ምንጭ መሆን እንዳለበት አበክሬ በትኩረት መግለጽ እፈልጋለሁ።
ፕሮፌሰር አትክልት አበበ በባህር ዳር ዩኒቨርሲቲ ሳይንስ ኮሌጅ መምህርና ተመራማሪ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ገብተው ለሰጡን መረጃ ከልብ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። የተወዳችሁ ተመልካቾቻችን፣ አሁንም አብሮነታችሁ ከእኛ ጋር እንዲሆን ጠይቀናል። በባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት ከ3000 በላይ ወጣቶች የስራ ዕድል መፍጠሩ ተገለጸ። በከተማዋ በመጀመሪያው ምዕራፍ እየተከናወነ የሚገኘው የኮሪደር ልማት ስራ በአጠቃላይ ምዕራፍ ላይም እንደሚገኝ ነው የተገለጸው። በዚህ ጉዳይ ላይ ተጨማሪ ቆይታ እናድርግ። ሪፖርተራችን ሳሙኤል ወርቃየሁን ከባህር ዳር በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር እንቆያለን። እንዴት ውለሃል ሳሙኤል? አጠቃላይ የኮሪደር ልማት ስራ እንቅስቃሴው ምን ይመስላል? በማጠቃለያ ምዕራፍ ላይ እንዳለም እንግዲህ የተገለጸ ነው የሚገኘውና ምን አገልግሎቶች የተካተቱበት ነው የሚለውን አድርሰን እስኪ።
አመሰግናለሁ። እንግዲህ መንግስት በተለይም ደግሞ ከለውጡ ማግስት በተለይም የማህበረሰቡን ተጠቃሚ ለማረጋገጥ እያከናወነ ከሚገኙባቸው የልማት አቅጣጫዎች መካከል የከተሞችን ማዘመን ይገኝበታል። በተለይም ደግሞ ከተሞችን ለማዘመን አንዱ የተነደፈው የኮሪደር ልማት ስራ በመዲናዋ አዲስ አበባ እንግዲህ ባሳለፍነው ዓመት መጀመሩና ውጤት መታየቱ የሚታወስ ነው። ይህ የኮሪደር ልማት ስራ ታዲያ በመዲናዋ አዲስ አበባ ብቻ አላበቃም። በተለያዩ በሀገራችን ከተሞች በሚገኙ ከተሞችም እንግዲህ ይህ የኮሪደር ልማት ስራ እየተንቀሳቀሰ እና እየተከናወነ ይገኛል። ከነዚህ ከተሞች መካከል እንግዲህ ውቢቷ ባህር ዳር ትገኝበታለች። በውቢቷ ባህር ዳር ከተማ በተለይም ደግሞ በተለያዩ ጎዳናዎች 22 ኪሎ ሜትር የሚደርስ የኮሪደር ልማት ስራዎች እየተከናወኑ ይገኛሉ። እነዚህ የኮሪደር ልማት ስራዎች እንግዲህ ከተጀመሩ ወራት ተቆጥረዋል። እኛም እንግዲህ ኢቲቪ በተለይም ደግሞ በዚሁ የኮሪደር ልማት ስራዎች እየተከናወኑባቸው በሚገኙ ጎዳናዎች ተንቀሳቅሰን ለመመልከት ሞክረናል። በተለይ ይህ የኮሪደር ልማት ስራዎች ከዚህ በፊት ተበታትነው የነበሩ የመሰረተ ልማት እንደ መብራት፣ እንደ ውሃና የተለያዩ መሰረተ ልማት የመሳሰሉት መሰረተ ልማቶችን በአንድ ላይ በማቀናጀት እየተከናወነ ያለበት ሁኔታ አለ። ከዛ ባለፈም ደግሞ የማህበረሰቡን ተጠቃሚነት ማረጋገጥ እንደመሆኑ መጠን ዋነኛው ዓላማውም በተለይ ማህበረሰቡ እንደፈለገ የሚንቀሳቀስባቸው ወኮዮች ወይም ደግሞ የእግረኛ መንገዶችን ጨምሮ የብስክሌት መንገዶች እንዲሁም ደግሞ መዝናኛ ፓርኮችና ልዩ ልዩ የመዝናኛ ስፍራዎችን በውስጡ አካቶ በፍጥነት እየተከናወነ እንደሚገኝ ተመልክተናል። ይህ የኮሪደር ልማት ስራ እንግዲህ በተያዘለት ጊዜ ለማጠናቀቅም እንግዲህ የተለያዩ ሰራተኞች ደፋ ቀና እያሉ እንደሚገኙም በዚሁ ተመልክተናል ማለት ነው። ምናልባት ከዚሁ የኮሪደር ልማት ስራ ጋር ተያይዞ አረንጓዴ ስራዎችና የከተማን ድምቀት ይበልጥ የሚያደምቁ አረንጓዴ ልማት ስራዎችም በዚሁ የተካተቱበት ሁኔታ እንዳለ ተመልክተናል። ምናልባት ይህ የኮሪደር ልማት ስራ በዋነኝነት ማህበረሰቡ እንደፈለገ እንዲንቀሳቀስበት የማህበረሰቡን ተጠቃሚነት ማረጋገጥ ይሁን እንጂ ይህ ስራ ሲከናወን የመጀመሪያ ተጠቃሚ የሚሆኑት በዚሁ ስራ የሚሳተፉት ወጣቶች ናቸው ማለት ነው። በዚሁም በተለይም ደግሞ በተለያዩ መስኮች በተለያዩ የትምህርት ደረጃ የተመረቁ ምሩቃን ተማሪዎችና ምሩቃን ወጣቶች በዚሁ የኮሪደር ልማት ስራ ተሰማርተው ሌት ተቀን እየሰሩ ይገኛሉ። በዚህም ከ3000 በላይ የሚሆኑ ወጣቶች በዚሁ የኮሪደር ልማት ስራ ላይ ተሳትፈው እየተንቀሳቀሱና እየሰሩ ተጠቃሚ መሆናቸውን በዚሁ ነግረውናል ማለት ነው። በተለይም ደግሞ በዚህ ኮሪደር ልማት ስራ መሳተፍ ከገንዘብና ከኢኮኖሚ ተጠቃሚነት ባለፈም በተለይም የተለያዩ የሙያ መስኮችም የሚሰለጥኑበትና ሙያቸውንም የሚያውቁበት መሆኑን በዚህ ተናግረዋል። በተለይም ደግሞ በዚሁ የባህር ዳር ከተማ አስተዳደር የከተማና መሰረተ ልማት መምሪያ ስራ አስኪያጅ ተሻገር አዳሙንም በዚሁ አግኝተነው ነበር። ይህ የኮሪደር ልማት ስራ በተያዘለት እቅድ እንዲጠናቀቅ በትኩረት እየተሰራ መሆኑና እስካሁንም ከ22 ኪሎ ሜትሩ ውስጥም 3 ኪሎ ሜትር ስራው እንደተጠናቀቀና ሌሎችንም በቶሎ ለማጠናቀቅ ሌት ተቀን እየተሰራ መሆኑን ገልጸዋል ማለት ነው። ይህ ሲጠናቀቅ ደግሞ እንግዲህ ለከተማ የበለጠ ድምቀት ይሆናል ተብሎ ይታሰባል። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል ወርቃየሁ እጅግ አድርገን እናመሰግናለን ላደረስከን ሰፋ ያለ ማብራሪያ።
የሪፖርተሮቻችን የቀጥታ መረጃ እንደቀጠለ ነው። የመቄዶንያ የአረጋውያን አእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ መርሃ ግብር ለመጀመር ዝግጅት መጠናቀቁ ተገልጿል። ማዕከሉን እያስገነባ የሚገኘውን ህንፃ ለማጠናቀቅና ተደራሽነቱን ለማስፋት የካቲት 1 2017 ዓ.ም በተለያዩ አማራጮች የገቢ ማሰባሰቢያ እንደሚያካሂድ ነው ያስታወቀው። ይህንኑ የገቢ ማሰባሰቢያ አስመልክቶ ለመገናኛ ብዙኃን መግለጫ እየተሰጠም ይገኛል። መግለጫውን እየተከታተለ የሚገኘው ሪፖርተራችን መሀሪ አለሙ ተጨማሪ መረጃዎችን ሊያደርሰን ከስፍራው በቀጥታ መስመራችን ላይ ነው የሚገኘው። መሀሪ እንደምን ውለሃል? የገቢ ማሰባሰቢያ ሂደቱ በምን አይነት መልኩ ነው የሚከናወነው? በመግለጫው የተካተቱ ሌሎች ሀሳቦችስ ምን መልክ አላቸው?
አመሰግናለሁ ጌታቸው። እንግዲህ በዛሬው ዕለት በዚህ በመቄዶንያ የአእምሮና የማዕከል ውስጥ መግለጫ የተሰጠ ነው የሚገኘው። እንግዲህ በዋናነት ትኩረትን ያደረገው በቀጣይ ከ3 ቀን በኋላ ማለት ነው፣ የካቲት 1 ጀምሮ ማለት ነው፣ የገቢ ማሰባሰቢያ ቴሌቶን ይካሄዳል። እንግዲህ ለዚህ ለማዕከሉ በዋናነት የሚካሄደው ቴሌቶን በተለይም ደግሞ የገቢ ማሰባሰቢያዎችን ለማካተት ነው ማለት ነው የሚደረገው። በተለይ ይሄ እኔ አሁን የምገኝበት የተጀመረ ህንፃ አለ። ይህን የአረጋውያን ማገገሚያ ወይም ደግሞ አረጋውያን የሚገኙበታል የሚባል ህንፃ አለ። እንግዲህ ይህን ህንፃ ለማጠናቀቅ ከዚሁም ባለፈ ደግሞ በክልል አካባቢ የሚገኙ ማዕከላትን ተደራሽ ለማድረግ ማዕከሉ እየሰራ ነው የሚገኘው ማለት ነው። እንግዲህ እንደሚታወቀው ሰው ለመርዳት ሰው መሆን ብቻ በቂ ነው የሚል መርህ አንግቦ ነው ይሄ መቄዶንያ መርጃ ማዕከሉ የተቋቋመ ወይም ደግሞ እየሰራ የሚገኘው ማለት ነው። እንግዲህ በዋናነት ይህን አሁን እየተከታተልን የምንገኘው መግለጫም በዋናነት በተለያዩ አማራጮች በዩቲዩብ አማራጭም ጭምር ተደራሽ ለማድረግ ገቢም ለማሰባሰብ ከዚሁም ባለፈ በአጫጭር የጽሁፍ መልእክቶችም እንዲሁ ገቢውን ለማሰባሰብና ለአረጋውያንን ለመደገፍ የሚያገለግል ወይም ደግሞ የሚያግዝ ይሆናል ተብሎ ነው የሚታሰበው። እንግዲህ እንደሚታወቀው እንግዲህ የአረጋውያን ወይም ደግሞ ይሄ የመቄዶንያ የአረጋውያንና የአእምሮ መርጃ ማዕከል በአጠቃላይ ከ8,000 በላይ የሚሆኑ የህሙማንን ወይም ደግሞ ማዕከሉ ውስጥ የሚያስተናግዳቸው በአጠቃላይ አዲስ አበባን ጨምሮ በክልል ከተሞች ማለት ነው። በአጠቃላይ እንግዲህ ማዕከሉ 44 የሚደርሱ ማዕከላትን ነው ያካተተው ወይም ደግሞ ያለው። እንግዲህ በዚሁ አካባቢ ተደራሽ ለማድረግ የዛሬው የገቢ ማሰባሰቢያ ማስጀመሪያ ፕሮግራሙን ቀጣይ ከ3 ቀን በኋላ በሚያካሂድበት ዙሪያ ነው መግለጫ እየተሰጠ የሚገኘው። እንግዲህ በቀጣይ ደግሞ የካቲት 1 የሚኖረውን ሁኔታም እንደዚሁ የምናደርስ ይሆናል። ጌታቸው።
መሀሪ አለሙ በቀጥታ መስመራችን ላይ ያደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ወደ ዝርዝር ጉዳዩ ተሻግሯል። የጌዲዮ ብሔር ዘመን መለወጫና የምስጋና በዓል የሆነው የደራሮ በዓል ደራሮ ለአንድነት ለልማትና ለእድገት በሚል መሪ ቃል በአዲስ አበባ ተከበረ። በዓሉ የካቲት 1 2017 ዓ.ም በጌዲዮ ዞን ዋና ከተማ ዲላ በተለያዩ ኩነቶች እንደሚከበርም ተገልጿል። ሂሩት እምቢያለ ዘገባውን አዘጋጅታለች።
የዘንድሮ የጌዲዮ ብሔር ዘመን መለወጫ በዓል የካቲት 1 ቀን 2017 ዓ.ም በጌዲዮ ዞን ዋና ከተማ ዲላ በተለያዩ ኩነቶች የሚከበር ሲሆን፣ ይህንኑ መሰረት በማድረግ በአዲስ አበባ ከተማ ከፍተኛ የመንግስት አካላት፣ የብሔሩ አባገዳዎችና የዞኑ ተወላጆች በተገኙበት ተከብሯል። በዓሉ በአዲስ አበባ መከበሩ ማህበራዊ ትስስርን በማጎልበት አንድነትን ለማጠናከር ሚናው የጎላ ስለመሆኑ ተነግሯል።
የዘንድሮ የደራሮ በዓል ለአንድነት፣ ለልማትና ለእድገት በሚል መሪ ቃል እየተከበረ ይገኛል። በሀገራችን ኢትዮጵያ መዲና በሆነችው አዲስ አበባ ከተማ ላይ ደራሮን ለማክበር ሲታሰብ በየዓመቱ በጉጉት እየጠበቁ ወደ ዲላ ከተማ በመምጣት በዓሉን የሚያከብሩ እንዳሉ ሁሉ፣ በአዲስ አበባ ከተማ የሚኖሩ የጌዲዮ ተወላጆችና ወዳጆች ባሉበት ለማክበር ሲታሰብ የጋራ አንድነታችንን ለማጠናከርና ለማጽናት ነው።
በዓሉ የምስጋናና የስጦታ እንዲሁም ከአሮጌው ዓመት ወደ አዲሱ ዘመን መሸጋገሪያ በዓል እንደመሆኑ መጠን ባህላዊ ትውፊቱን ለትውልድ ለማስተላለፍ ሁሉም የድርሻውን እንዲወጣም ጥሪ ቀርቧል።
ጌዲዮ እጅግ በጣም ልዩ የሆነ ሰዎችን ከሰዎች ጋር የሚያሰናስል ታሪክ ያለው ብሔር ነው። ስለዚህ ያለንን ባህላችንን በጋራ ቆርሰን በጋራ ተከባብረን በጋራ ተዋደን መኖር የምንችልበት እድል ሰፊ ስለሆነ ይሄ ላይ በጋራ እንድንረባረብ፣ ከባህላችን ጎን ለጎን አቅም ፈጥረን መውጣት እንድንችል ሁላችንም ርብርብ ማድረግ ያስፈልጋል ማለት ነው።
ዞኑ የበርካታ ተፈጥሯዊ ጸጋዎች ባለቤት በመሆኑና ለልማትም ምቹ ሁኔታ እየተፈጠረ በመሆኑ አልሚዎች በዞኑ ልማት ላይ እንዲሳተፉም ጥሪ ቀርቧል።
ይሄ አካባቢ ወይም ደግሞ የጌዴኦ ዞን ትልቅ ጥያቄ አለው። ጥያቄው የመልማት ጥያቄ ነው። ጥያቄው የማህበራዊ ልማት ጥያቄ ነው። የትምህርት፣ የጤና፣ የሰው ልጆች መልካም ኑሮ የሚኖሩበት የእድገት ጥያቄ አለው። የመሰረተ ልማት ጥያቄ አለው። እነዚህ ጥያቄዎች በመንግስት ብቻ የሚፈቱ አይደሉም። የሁላችንም አስተዋጽኦ ያስፈልጋል። በተለይ በከተማ የምትኖሩ የከተማ ነዋሪዎች ይሄን ስራ በባለቤትነት እንድትደግፉትና እንድታግዙ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
በዓሉን በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ ለማስመዝገብም ጥረት እየተደረገ መሆኑ ተገልጿል።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እናልፋለን። በዲሞክራቲክ ሪፐብሊክ ኮንጎ በመቶ ሺዎች የሚቆጠሩ ስደተኞች መጠለያ ካምፕ መፍረስን ተከትሎ ወደ ጎረቤት ሀገራት እየተሰደዱ ይገኛል። በሩዋንዳ ይደገፋል የሚባለው ኤም 23 ምስራቃዊቷን የጎማ ከተማ መቆጣጠሩን ተከትሎ ስደተኞች ከተማዋን ለቀው መውጣታቸው ተዘግቧል።
ከሌላኛው የውጭ ዜናችን ቻይና ለትራምፕ የታሪፍ ትግበራ አጸፋዊ እርምጃ እንደምትወስድ አስታወቀች። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የጣሉት አዲስ ቀረጥ ተግባራዊ ሲደረግ ቻይና የአጸፋ እርምጃ እንደምትወስድ አስታውቃለች። የቻይና የፋይናንስ ሚኒስቴር እንደገለጸው የድንጋይ ከሰልና ፈሳሽ የተፈጥሮ ጋዝ አይነቶች ላይ 15%፣ ድፍድፍ ዘይት፣ የግብርና ማሽነሪዎች፣ ትላልቅ የጭነት መኪኖች ላይ ደግሞ 10% ታሪፍ እንደሚጣል ተገልጿል። እነዚህ እርምጃዎችም ከየካቲት 10 ጀምሮ ተግባራዊ ይሆናሉ ተብሏል።
ዜና ኢትዮጵያ ይቀጥላል። የቢዝነስና ስፖርታዊ መረጃዎች ቀጣዩን የአየር ሰዓት ይረከባሉ። አብራችሁን ዝለቁ።